ያለ ውይይት ለማድረግ ነው። እንግዲህ ሁላችንም እንደምናውቀው ሰሞኑን በተለይ በዚህ 2-3 ቀናት ውስጥ ኦሮሚያ ከፍተኛ ውጥረት ውስጥ ነው ያለችው። በተለይ አምቦ አካባቢ ከፍተኛ ውጥረት ነው ያለው በወያኔ የመከላከያ ሰራዊት እንዲሁም ፌዴራል ፖሊስ እና በአምቦ ነዋሪዎች መካከል ከፍተኛ ፍጥጫ ነው ያለው እና ወደ ምዕራብ ወለጋ ወይም ቄለም ወለጋ አካባቢ እንደዚሁ እና በምስራቅ ኦሮሚያም አንዳንድ ከተሞች መብራት እንደሌላቸው በመከላከያ ሰራዊት ቁጥጥር ስር እንዳሉ ነው የምነገረውና እስኪ ዶክተር ጸጋዬ እንግዲህ የኦሮሚያን ብሎም የኢትዮጵያን ወቅታዊ ጉዳይ ከሚከታተሉ ወገኖች አንዱ ነህና እስኪ አሁን በተለይ በአምቦ አካባቢ እየታየ ያለውን ሁኔታ እስኪ በአጠቃላይ እንዴት ትገመግመዋለህ? እንዴት ታየዋለህ? ሌሎች ጉዳዮችን እናነሳለን። ይሄ ነገር ለምን እየተባባሰ መጣ? መፍትሄው ምንድን ነው? የሚያስከትለውስ ችግር ምንድን ነው? የሚሉትን ነገሮች ወደኋላ እናነሳለን እና ግን እስኪ አጠቃላይ ያለውን ሁኔታ እንዴት ትገመግማለህ?
አመሰግናለሁ ደጀኔ። ልክ ነው እንደጠቀስከው በቄለም በአምቦ አካባቢ የተለያዩ እንቅስቃሴዎች አሉ። በዛ ምክንያት የደረሱ ጉዳቶች አሉ። ዛሬ በተለይ በጉደርና በአምቦ መካከል በሆሚቾ በእነዚህ አካባቢዎች ላይ የቆሰሉም ሰዎች አሉ። የተለያዩ ሪፖርቶች እየወጡ ነው። የሞቱ ሰዎች አሉ። የተቃጠሉ ንብረቶች አሉ። አሁንም ተቃውሞ ቀጥሎ ውሏል። ከቡራዩ አንስቶ እስከ አምቦ ጉደር እነዚህ ይሄ መንገድ እንደተዘጋ ነው የሚደርሱኝ ሪፖርቶች። ዛሬ በተለይ አሳዛኝ ቀን ነው። ብዙ የህይወት መጥፋት ተስተውሏል። በአንድ ሪፖርት መሰረት፣ በአምቦ አስተዳዳሪው ሪፖርት መሰረት 10 ሰው ያህል ሞቷል የሚል ተደምጧል። ዶቼ ቬለ በገለጸው መሰረት ሌሎች ለኔ የደረሱኝ እስካሁን 6 ሰው ሞቷል የሚል አለ። ሌላም ሰው እንደዚሁ 7 ሰው ሞቷል ይላል። በሌላ በኩል የተለያዩ ቦታዎች መብራትና ኔትወርክ መጥፋት፣ የስልክ ኔትወርክ መጥፋት ይሰማል። በዚህ ሁሉ ውስጥ ተዋናይ ሆኖ አሁን በተለይ አምቦ፣ ጉደር፣ ኦሚቾ እነዚህ አካባቢዎች ላይ የምናየው የፌዴራል መንግስት የፌዴራሉ ጦር የአጋዚ የሚባለው ጦር በቦታው እንደሚገኝ፣ እንዲሁም በአንድ ወቅት ኃይል አንሶናል ብለው በጠየቁ ጊዜ በሄሊኮፕተር ተጨማሪ ኃይል እንደሚቀርብላቸው ቃል እንደተገባላቸው የሚል ሁሉ ሲነገር ነበር ዛሬ። እና ያለው ሁኔታ factually እንደዚህ ነው። ይሄ እንቅስቃሴ አሁንም በአሳዛኝ ሁኔታ የማያስፈልግ የሰው ህይወት መጥፋትን እያስከተለ ነው። በዚህ ውስጥ ተሳታፊ ሆነው የሚታዩት፣ ዋና actor ሆነው የሚታዩት የፌዴራል የታጠቁ ኃይሎች ናቸው። እንደምንሰማው፣ አሁን እንዳገኘሁት ሪፖርት እየደረሰን እንዳለው፣ ቀኑን ሙሉም በፌስቡክ እና በተለያዩ social media ስንዘግብ እንደዋልነው ራሳቸው አንዳንድ ንብረቶችን እንደሚያቃጥሉ እና ከዛ በኋላ ሰው በንዴት ሲነሳ የተለያዩ እርምጃዎችን በጭካኔ እንደሚወስዱ ነው። እና ለምንድን ነው ይሄ የሚሆነው የሚለው ጥያቄ ነው በጣም እኔን interest የሚያደርገኝ ከምንም ነገር በላይ። ለምንድን ነው እንደዚህ አይነት ግርግር ለምንድን ነው የሚፈጥሩት? ለምንድን ነው ይሄንን የሚያዘጋ orchestrate የሚያደርጉት የሚለው I think ሊታሰብበት የሚገባ ጉዳይ ነው። በዚህ ሁሉ ውስጥ
የእኔም ቀጣይ ጥያቄ እሱ ነው ዶክተር ጸጋዬ። በእርግጥ አንተ እንዳልከው ብዙ ህይወት ጠፍቷል። በተለይ አምቦ ዛሬ ከ6 እስከ 10 የሚሆኑ ሰዎች ናቸው የተገደሉት። ትናንትና በዘገባችን እንደገለጽነው ጉደር አካባቢ አራት ሰዎች ናቸው የቆሰሉት። እንግዲህ ቄለም ወለጋ ዞን ዳሌ ዋበራ ወረዳ ቃቄ ከተማ ነው። ያውም አራት ሰዎች ናቸው የቆሰሉት። ከተማዋ በአጋዚ ቁጥጥር ስር ነው ያደረችው። የሚገርመው እዛ አካባቢ እነኚህ የአጋዚ ወታደሮች የተጠሩት በአካባቢው አስተዳደር ሳይሆን እንደውም ወታደሮቹ መጠራታቸውን የአካባቢው አስተዳደሮች አያውቁም። አንድ የትግራይ ተወላጅ እና የህዝባዊ ወያኔ ሓርነት ትግራይ አባል ነው መከላከያውን የጠራው።
እንደምታውቀው ቡኖ በደሌ አካባቢም አንዳንድ ችግሮችን የመፍጠር ሁኔታ ይታያል እና ልክ እንዳነሳኸው እስኪ ምንድን ነው ይሄ ህዝቡን እንደዚህ ማነሳሳት ተልእኮ ምንድን ነው? እሱ ላይ እስኪ እንደጀመርከው በዛው ቀጥልልን ዶክተር።
እንግዲህ በጣም የሚታየው ነገር እንደ ወትሮው የኦሮሚያ ፖሊስ ተነስቶ ህዝቡ ላይ ጥቃት ሲያደርስ አይታይም። ዛሬ ደግሞ እንደሰማሁት እንዲያውም በአምቦ አካባቢ አንዳንድ ወሬዎች እንደሚገልጹት የኦሮሚያ ፖሊስ ትጥቁን እንዲፈታ፣ ዩኒፎርሙን እንዲፈታ ሲጠየቅ ሲደረግ ታይቷል የሚሉ መረጃዎች ሲደርሱን ነበር። በድርጊቱ ሁሉ ከህዝቡ ጋር ባለው ፍጥጫ ውስጥ የኦሮሚያ ፖሊስ more or less absent ነው። እንደ ከዚህ በፊት ሲታይ እንደነበረው እንኳን እንደ አላደለ ከህዝቡ ጋር ተቀራርቦ ስርዓት አስይዞ እንደዚህ የሚለውን ስራ እንኳን ሲሰራ አይታይም። ይሄ ሲሆን የፌዴራል ሰራዊት በህወሓት እየተጠራ ያለምንም ህጋዊ መሰረት ያለምንም አስገዳጅ ሁኔታ እየገባ በጣም ጭካኔ የተሞላበት እንቅስቃሴ ሲያደርግ ነበር እና ለምንድን ነው ይሄን የሚያደርጉት? ለምንድን ነው ይሄን contrived የሆነ ግጭት የሚፈጥሩት? በየቦታው contrived የሆነ ተቃውሞ የሚያስነሱት ለምንድን ነው? የህዝቡ መንገሽገሽ ላይ የማያስፈልግ ንዴት የሚያርከፈክፉትና ወደ ሌላ ቀውስ እንድንሄድ የሚፈለገው ተብሎ ሲጠየቅ I think የህወሓት ወታደሮች ፍላጎት በመሰረቱ ያው ክልሉ መቼም እንዳይረጋጋ ማድረግ ነው። የመጀመሪያው ጉዳያቸው ክልሉ እንዳይረጋጋ ማድረግ ነው። ክልሉ አለመረጋጋቱን ከፈጠሩት በኋላ ይሄ contrived የሆነው ግጭት፣ contrived የሆነው orchestrate የተደረገ ግጭት ለክልሉ መንግስት ከክልሉ መንግስት ቁጥጥር ውጪ እንዲሆን ይፈለጋል። ከክልሉ መንግስት ቁጥጥር ውጪ ነው የሚል ምልክቱ እንኳን ከታየ ወዲያውኑ የአስቸኳይ ጊዜ አዋጅ በማወጅ ወይም የክልሉን ሲቪል አስተዳደር ለማገድ በዛ ሰበብ ማለት ነው፣ ወይም የፌዴራል መንግስት ጣልቃ ገብነትን ተጠይቋል በሚል ወደ ክልሉ መዝለቅና ከዛ የክልሉን ሲቪል አስተዳደር በወታደራዊ አስተዳደር መተካት። ይሄን ካደረጉ በኋላ የክልሉን የራስን በራስ ማስተዳደር መብት ሙሉ በሙሉ ማገድ ወይም አስፈላጊ ከሆነ መደፍጠጥ ላልተወሰነ ጊዜ፣ ይሄ የክልሉ መንግስት የሚንጠላጠልበትን ክርክር የፌዴራሊዝም self rule ራስን ማስተዳደር የሚለውን ክርክር ሙሉ በሙሉ መሻር፣ በክልሉ እያየለ የመጣውን ይሄን ሁሉ በማድረግ ያው እያየለ የመጣውን ተቃውሞ መስበርና ማንኮታኮት፣ ምናልባትም አስፈላጊ ከሆነ ክልሉን መበተን። ያው እንደምናውቀው እንደምንሰማው በተለያየ አጋጣሚ አስቸኳይ ጊዜ አዋጅ በማወጅ ወደ ኦሮሚያ እንዲመለስ በማድረግ ያው በኮማንድ ፖስት እንደተለመደው ለማስተዳደር ሀሳብ እንዳለ ይታወቃል። In fact አንዳንድ መረጃዎች ለእኔ እንደሚጠቁሙኝ map ሁሉ አላቸው የኮማንድ ፖስቱ አደረጃጀት እና የት የቱን ኦሮሚያ አካባቢ በየትኛው ኮማንድ ፖስት እንደሚያስተዳድሩት ተዘጋጅቶ ያለቀ ነገር አላቸው። ይሄንን ለማድረግ ከአዲሱ ዓመት የኢትዮጵያ አዲስ ዓመት ጊዜ ጀምሮ በተለያየ አጋጣሚዎች pretext እየፈጠሩ ለማድረግ ሲሞክሩ ነበር። በሶማሌ ክልል ድንበር ላይ የተከሰቱ ግጭቶች፣ ከዛ በኋላ በኢሬቻ ላይ ሊፈጥሩ የነበረው ችግር፣ ከዛ እንደዚህ እያደረጉ ሲተላለፍ ሲሸጋገር ሲከሽፍባቸው የቆየ እንቅስቃሴ አለ። ይህን የሚያደርጉበት ምክንያት በደንብ pre-planned የሆነ ፕሮጀክት ስላላቸው ነው። ክልሉ ውስጥ ገብተው በአስቸኳይ ጊዜ አዋጅ፣ በወታደራዊ አገዛዝ፣ በኮማንድ ፖስት ከዳር እስከ ዳር የሚፈልጓቸውን ዞኖች በተለያዩ ዞን ከፍለው በዛ መንገድ ለማስተዳደር። ይሄን ለማድረግ መጀመሪያ ከክልሉ አስተዳደር ከቁጥጥሩ ውጪ የሆነ ችግር መፈጠር አለበት። የክልሉ አስተዳደር ይሄን መቆጣጠር እንደማይችል በሚገባ ማሳየት አለባቸው። አንድም በድንበር ላይ ግጭት በመፍጠር፣ አንድም በውስጥ አመጽ በመፍጠር፣ የተለያዩ እንቅስቃሴዎችን በማድረግ፣ አመጹ ደግሞ ኃይል የቀላቀለና violent እንዲሆን በማድረግ፣ የእርስ በርስ ከህዝቦች ጋር የብሔር ብሔረሰቦች ግጭት እንዲነሳ በማድረግ በተለያየ መንገድ የኦሮሚያ መንግስት እነዚህ የተከሰቱ ያሉትን አለመረጋጋቶች ሊተገብር ስላልቻለ እኛ እንደ ልባችን ገብተን በምንፈልገው መንገድ በምንፈልጋቸው ተላላኪዎቻችን በኩል እንደምንፈልገው እናስተዳድረው። ይሄን ለማድረግ በግልጽ የተቀመጠ ካርታ አላቸው። ይሄ በጣም critical ነው ለኦሮሞ ህዝብ። ምክንያቱም በዚህ መንገድ የተገባበት እንደሆነ ለምሳሌ በፌዴራል ጣልቃ ገብነት ህግ በአዋጅ ቁጥር 359 2003 መሰረት ቢገቡ የሚያደርጉት ነገር እስከ 2 ዓመት ለሚደርስ ጊዜ፣ ለዚያውም እሱም ከ2 ዓመት በኋላም ለ6 ወር ያህል ሊታደስ ለሚችል ጊዜ የክልሉን መስተዳድር አግደው ክልሉን በፌዴራል መንግስት አካላት፣ ለፌዴራሉ መንግስት ተጠሪ በሆነ አካል እንዲተዳደር ማድረግ ይችላሉ ይላል። በዚህ ጊዜ ውስጥ ብዙ ነገር ነው የሚፈጸመው። የምርጫ ዘመን ይመጣል፣ census ይካሄዳል፣ ብዙ ነገር አለ፣ redistricting ይኖራል። በዚህ ጊዜ ውስጥ ምን ሊወሰን እንደሚችል አናውቅም። አሁን በ draft መልክ የተቀመጠ አለ፣ በረቂቅ መልክ የተቀመጠ በፌዴራሉ ምክር ቤት ውስጥ ሊያልፍ ተብሎ የተወያዩበት የአገር አቀፍ የከተማ ፕላን ህግ አለ። እነዚህ ሁሉ ይተገበሩላቸዋል ማለት ነው። ስለዚህ ይሄንን ለማድረግ ቆርጠው ነው የተቀመጡት። አሁን አደጋው ምንድነው? የክልሉ መንግስት በማረጋጋት እየተሳካለት ነው። ይሄ አዲሱ ምንድነው የተሃድሶው የኦህዴድ መንግስት ለማረጋጋት ጥረት ያደርጋል፣ ህዝቡን ለመስማት ይሞክራል። እና አሁን እነሱም አገርን ከማስተዳደር የህዝብን ስሜት የሚያስተጋባ more እንደ አክቲቪስት የሆነ ቡድን ሆነዋል። ከነሱ ከዚህ በኋላ የሚጠበቀው serious የሆነ፣ ኃላፊነት የተሞላበትና compassionate የሆነ አስተዳደር ነው። Responsible and compassionate governance in place ማድረግ አለባቸው። ህዝቡን መስማትና የሚሉትን ህዝቡ የሚለውን በመናገር አንደኛ ሆነዋል እንዲባል ማድረግ ብቻ ሳይሆን ከዛ አልፈው የህዝቡን ጥያቄዎች በሚገባ መጠየቅ። ህዝቡ ለምሳሌ ሰሞኑን ለምንድን ነው እነዚህን መኪናዎች እየያዘ እነዚህ አይነት ተቃውሞ የሚያደርገው? ጥርጣሬና ፍርሃት ከህወሓት ጋር አለው። እነዚህ ሰዎች ንብረታችንን እየነቀሉ እየወሰዱ ነው፣ ለኛ የሚገባ ስኳር አልፎ ሌላ ቦታ እየሄደ ነው ወዘተ ይላል። ይሄን ጥያቄ እነሱ የእውነት የክልሉ መስተዳደር ኃላፊነት የሚሰማቸው ከሆነ ህዝቡን ሰምተው okay እኛ ይሄንን handle እናደርጋለን ብለው በተግባር ሊያሳዩ ይገባል። በተለያዩ ቦታዎች እንዲህ አይነት ጥረቶች ይታያሉ። ግን ወደ ማስተዳደር ከአክቲቪስትነት ወደ ማስተዳደር መግባት አለባቸው። እየሞከሩ ነው። በብዙ hassle ውስጥ እንዳሉ ይገባኛል። በብዙ ትርምስ ውስጥ እንዳሉ ይገባኛል። ከባድ ስራ እንደሆነ ይገባኛል። ግን ይሄንን ማድረግ አለባቸው። ህዝቡ የረጅም ጊዜ አደጋ እየተጋረጠበት እንደሆነ ሊረዳ ይገባል። ይሄ ማለት ተቃውሞና ጥያቄዎቹን ወደ ውስጥ መያዝ አለበት ማለት አይደለም። ተቃውሞና ጥያቄዎቹን አግባብነት ባለው መንገድ፣ ህጋዊነት ባለው መንገድ መግለጽ መቀጠል አለበት። ይሄ ምን ማለት ነው? መንግስት በግልጽ ህገወጥ እየሆነ ነው። የፌዴራል መንግስት በግልጽ lawlessness ን advocate እያደረገ ህገወጥነትን promote እያደረገ ነው ያለው። ይህ በሚሆን ጊዜ የታጠቀው ኃይል ህገወጥነትን በሚያራምድ ጊዜ ህዝብ ህገወጥነትን ከመረጠ በቀጥታ ለነሱ ገባላቸው ማለት ነው። በነሱ trap ውስጥ በነሱ ምንድነው ማጥመጃ ውስጥ ገባል፣ ወጥመድ ውስጥ ገባላቸው ማለት ነው። ይህ እንዳይሆን ህዝቡ አሁን ከመቼውም ጊዜ በላይ በተቻለ መጠን በህጋዊ መንገድ ድርጊቶችን ማድረግ ይገባዋል ማለት ነው። ሁለት ሶስት ነገሮችን ማድረግ አለባቸው። በተለይ ተቃውሞውን የሚመሩ ወጣቶች አንደኛ ነገር መደማመጥ አለባቸው። በግልጽ መደማመጥ አለባቸው። ከአካባቢ አካባቢ፣ ከቀበሌ ከቀበሌ ቀበሌ፣ ከወረዳ ወረዳ፣ ከከተማ ከተማ፣ ለምሳሌ ከጉደር እስከ አምቦ ባለው በደንብ መደማመጥ አለባቸው። ማን ምን ማድረግ እንዳለበት በአንድ ላይ መቆም አለባቸው። የጋራ ህልማቸውን ማሰብ አለባቸው። የጋራ ጥያቄዎቻቸው በተቀናጀ መንገድ እንዴት እንደሚመለሱ በደንብ መደማመጥ አለባቸው። አንደኛ። ሁለት፣ እያንዳንዱን ድርጊት በደንብ ሊደማመጡ ይገባል። ከሚይዟቸው መፈክሮች፣ ከሚይዟቸው ባንዲራዎች፣ ከሚወስዷቸው እርምጃዎች ጀምሮ እስከ ጥያቄዎቻቸውን የሚያቀርቡባቸው መንገዶች ድረስ በደንብ መደማመጥ አለባቸው። ሁለተኛ፣ የሚያደርጉትን ነገር በተቻለ መጠን ሰላማዊ በሆነ መንገድ ማድረግ አለባቸው። ሶስተኛ፣ በተቻለ መጠን ህጋዊ በሆነ መንገድ፣ ለምሳሌ ፍተሻ መደረግ አለበት። ልክ ነው፣ ህገወጥነት እንዳይሰፍን፣ በህገወጥ ንብረቶች እንዳይዘረፉ፣ በህገወጥ መንገድ ተቋማት ተነቅለው እንዳይሄዱ፣ በህገወጥ መንገድ እነሱ ጋር ያለ product ወደ ዝም ብሎ ወደ ሌላ ቦታ እንዳይወሰድ። ይሄን ለማድረግ የክልሉን ፖሊስ ነው መጀመሪያ መጠየቅ፣ የህግ አስፈጻሚነት ኃላፊነት ያለበትን እንዲንቀሳቀስ ማድረግ። ያ ማይደረግ ከሆነ ፖሊሱ ላይ ደግሞ የራሳችንን ጥያቄ ማቅረብ ይገባል። ይሄን ካደረጉ የነሱ ተቃውሞ ትክክለኛውን እድል ያገኛል ማለት ነው። በመንግስት ይያዛል። በመንግስት የተያዘ እንደሆነ ሁለት ነገር ያተርፋሉ። አንደኛ ጥያቄያቸው ይመለሳል። ሁለተኛ ክልላቸው አይወረርም። ስለዚህ ይህንን ማድረግ አለባቸው። ሌላ በየቦታው የሚታዩ ሰሞኑንም ከዚህ በፊትም እንዳየነው መንገድ ላይ ሰልፍ ሲያደርጉ ይሮጣሉ፣ ይጮሃሉ፣ መኪናዎች ላይ ይንጠላጠላሉ። እንደዚህ አይነት ነገሮችን በፍጹም በፍጹም መፍቀድ የለባቸው። ምክንያቱም ማንን ነው የሚፈሩት? አሁን የሚያሳድዳቸው የክልል ፖሊስ የለም። ለምንድን ነው የሚሮጡት? ጥያቄያቸውን በሚገባ ማሰማት አለባቸው። እና በመኪናዎች ላይ መንጠላጠል እንደዚሁም ለብዙዎቹ ወጣት ልጆች ናቸው፣ ህፃናት ናቸው፣ አደጋም ይደርሳል እና አስፈላጊም አይደለም። ዛሬ እንዳየነው ደግሞ እንዲሁም አንዳንድ መኪናዎችን ተሳቢ ተጎታች መኪናዎችን ሲያቃጥሉ ሁሉ ተስተውሏል ሰዎቹ ራሳቸው። እና ከዚህ ጋር የተያያዘ እነሱ ተጠያቂ ሊደረጉ ስለሚችሉ ሰው ከዚህ ነገር መቆጠብ አለበት ብዬ አምናለሁ። እና ዋናው ነገር ለምንድን ነው ይሄን የሚያደርጉት? ጉዳዩ ግልጽ ነው። ትርምስ መፍጠር ነው። ክልል ውስጥ አለመረጋጋት መፍጠር ነው። ይሄን የተዋከበ አስተዳደር ከመቼውም በላይ አዋክቦ አቅል የለሽ ማድረግ ነው። ይሄን ካደረጉ ምን ይሳካላቸዋል? ክልሉ ውስጥ ያለ የጸጥታ ችግር አለ። ክልሉ ውስጥ ያለ የህግና ስርዓት መፍረስ ችግር አለ። ክልሉ ውስጥ ያለ የሰብአዊ መብት ጥሰት አለ። አሁን በኢሉባቦር የሆነው ይሄ ነው። የሰብአዊ መብት ጥሰት አለ። የአናሳ ቡድኖችን፣ በቁጥር አናሳ የሆኑ ህዝቦችን፣ ቡድኖችን መጉዳት አለ። ክልሉ ውስጥ ህገወጥነቱ ህገ መንግስታዊ ስርዓቱን አደጋ የሚያደርስ ደረጃ እየደረሰ ነው የሚል pretext መፍጠር ይፈልጋሉ። እነዚህ ሶስት ነገሮች ካያቸው የህግና ስርዓት መፍረስ፣ የሰብአዊ መብት ቀውስ፣ የህገ መንግስታዊ ስርዓት አደጋ ውስጥ መግባት ለፌዴራል መንግስቱ ቀጥታ ጣልቃ ገብነት ምክንያት ናቸው። እና እነዚህ ነገሮች እንኳን ቢኖሩ፣ ለፌዴራል መንግስቱ ጣልቃ ገብነት ምክንያት ቢሆኑ፣ objectively የሚያጣራ ቡድን ኖሮ የሰብአዊ መብት ኮሚሽን፣ የፌዴራል ምክር ቤት፣ የ House of Federation ወስኖ በእነሱ ጥያቄ በ House of Federation በፌዴሬሽን ምክር ቤት ትዕዛዝ federal intervention order ተመጣጣኝና የደረሰውን ጉዳይ እየደረሰ ያለውን ችግር ለመቅረፍ የሚያስችል ተመጣጣኝና አስፈላጊ የሆነ እርምጃ እንዲወሰድ ሲታዘዝ ነው ነው የሚለው። እነሱ ይሄን አይፈልጉም። እንደዚህ አይነት የህግ ውጥንቅጥ ውስጥ መግባት አይፈልጉም። ምክንያቱም የኦሮሚያ ክልላዊ መንግስት አይጠይቃቸውም። ወደ እኔ ክልል ግቡና እንዲያርጉ ሊላቸው አይችልም አሁን። ስለዚህ የሚፈልጉት በተቻለ መጠን ቀጥታ የሆነ ከቁጥጥር ውጪ የሆነ violence እንዲፈጠር በማድረግ በአስቸኳይ ጊዜ አዋጅ ክልሉን መቆጣጠር። እና በህግ ከሄዱ አሁንም አይቻልም። ምክንያቱም ክልሉ አንደኛ እየሞከረ ነው፣ እየተቆጣጠረ ነው፣ እየተመካከረ ነው። ሁለተኛ ክልሉ አስፈላጊ ከሆነ የራሱ በራሱ ህገ መንግስት፣ በክልሉ ህገ መንግስት አስቸኳይ ጊዜ አዋጅ local የሆነ ሊሆን ይችላል፣ በክልሉ በሙሉ ሊሆን ይችላል፣ አውጆ መንቀሳቀስ ይችላል። ከዚህ ይሄንንም አድርጎ ካቃተው አልቻልኩኝም እርዱኝ ብሎ ሲጠይቃቸው ነው ሊገቡ የሚችሉ። ይሄን ስለሚያውቁ በተቻለ መጠን ያለምንም ጥያቄ እየገቡ ግርግር እያስነሱ ተላላኪዎቻቸውን እየተጠቀሙ የህዝቡ የመንገሽገሽ ስሜት ላይ fuel እየጨመሩ ሰው ተናዶ የቆየውን ችግሩን ይዞ በጎዳና ላይ ሲወጣ በዚሁ መንገድ እርምጃ እየወሰዱ ቄሮን ለማጥቃት እየሞከሩ ስለሆነ ይሄንን በደንብ መረዳት ይገባናል። ይሄን ስል ዝም ብዬ አይደለም። በተጨባጭ የኮማንድ ፖስቶች ካርታ ይዘው ነው የሚንቀሳቀሱት እነዚህ ሰዎች። ዛሬ social media ላይ እንደምናየው ቄሮን እስከ ወዲያኛው መምታት ማንኮታኮት ይገባል የሚሉ የህወሓት ደጋፊ የሆኑ የ social media ተሳታፊዎች ሲጽፉ አይተናል። እስከ ወዲያኛው አናብስተውታል፣ ሊመቱ ይገባል፣ እንደዚህ እንደዚህ አይነት ነገር ይሰማል። ለምን ሲባሉ ንብረት እየተቃጠለ እኮ ነው ይላሉ። ንብረቱን ዛሬ እንዳየነው ማን ያቃጠለው? ራሱ የፌዴራል ሰራዊቱ። ለዚህ ሁሉ ተጠያቂ መሆን ይገባቸዋል። እና የሚፈልጉት ይሄንን ለመፍጠር ነው። እንደዛ ነው መታየት ያለበት። እኔ የማየው እንደዛ ነው። እና አስቸኳይ አስጨናቂ ጊዜ ሆኖ ከቄሮዎች ጋርም ያለን dialogue ራሱ እንደው መለስ ብትሉ እችን እችን እንዲህ ብታደርጉ ህጋዊ ምናምን የሚለው ውስጥ የገባ ነው። There is a larger issue at stake. There is a larger issue. ለኦሮሚያ የመኖር ያለመኖር ጥያቄ የሆነ ነው ጉዳዩ። Alarming ልሆን አልፈልግም፣ ግን ሰዎቹ በዚህ መንገድ ነው እየተንቀሳቀሱ ያሉትና ነው።
መልካም ዶክተር ጸጋዬ፣ አንተ እንዳልከው አሁን አምቦ የተቃጠሉት በተለይ ሁለቱ የዳንጎቴ ሲሚንቶ ፋብሪካ ተሽከርካሪዎች፣ ትላልቅ ተሽከርካሪዎች የተቃጠሉት በመከላከያ ሰራዊት ነው። አይናችን እያየን ያንን እርምጃ የወሰዱት ነው ያሉት እዛ ያሉት ነዋሪዎች። እንግዲህ ይሄ እንደዚህ አይነት ነገር የመውሰድ አለ። እዚህ በውስጥ መስመር አንተ ስለ ቄሮች ምን ማድረግ እንዳለባቸው ስትገልጽ እባክን ይሄን ነገር ጠንከራ አድርገህ ተናገር ያሉት ነገር አለ። ወጣቶች አንዳንድ ነገሮች በተለይ ለተቃውሞ ሲወጡ ሰልፍ ማለት ሩጫ አይነት ነገር ይታያል። ቅድም ያነሳሃቸው ነገሮች እንድታጠናክር ነው መሰለኝ በውስጥ የተላከልኝ። ምን ማድረግ አለባቸው እስኪ በደንብ አስረዳቸው የሚል ነው። እንደገናም ደግሞ ፖሊሶች በቄሮችና በኦሮምኛ ነው የተጻፈው። በቄሮችና በአገር ሽማግሌዎች መካከል ምን አይነት ግንኙነት መኖር አለበት? አንዳንድ ጊዜ የኦሮሚያ ፖሊሶች እባካችሁን ሂዱ፣ ግቡ፣ ተመለሱ ብለው ስለምኑ ሲጠይቋቸው ይታያልና ይህንንስ ምን ማድረግ አለባቸው የሚል ጥያቄ በውስጥ መጥቷልና እንደሚመስለኝ ከአምቦ ነው ይሄ ጥያቄ የመጣውና እስኪ እዚህ ላይ ተጨማሪ ብታክል።
ልክ ነው። ሰላማዊ ሰልፍ ነው እያደረጉ ያሉት። ምክንያቱም ሰላማዊ ሰልፍ የትጥቅ ትግል አይደለም። ሰላማዊ ሰልፍ የኃይል ተግባር የሚፈጸምበት ቦታ አይደለም። በስሙ ራሱ ሰላማዊ ነው። ሰላማዊ እስከሆነ ድረስ በተቻለ መጠን ሰው በሰላም ወጥቶ ሀሳቡን ገልጾ ሊመለስ ይገባል። በትግል ውስጥ ያለው ሀሳቡ ነው እንጂ ድርጊቱ አይደለም። በ actual የ physical የኃይል ተግባር ውስጥ የሚገባ ድርጊት አይደለም። ትግል ውስጥ ያለው ሀሳቡ ነው እና ሀሳቡን ገልጾ በስነ ስርዓት የሚመለስበት ሁኔታ መኖር አለበት። ይሄን ለማድረግ ሩጫ አያስፈልገውም ጎዳና ላይ ይሄ ወጣት። ይሄን ለማድረግ መኪና ላይ መንጠላጠል አያስፈልገውም። ይሄን ለማድረግ መንገድ ላይ እሳት ማቀጣጠል አያስፈልገውም። የሚያደርጉት ነገር በደንብ ይገባኛል። ለምሳሌ ከሌላ reinforce ለማድረግ ሰራዊት ሊልኩባቸው ሲሉ መንገድ መዝጋት ይገባኛል። ምክንያቱም በዚህ መንገድ ነው at least ሰው እስኪሸሽ ድረስ መንገድ ማዘግየት የሚቻለው፣ የሚመጣውን ኃይል ማዘግየት የሚቻለው። ነገር ግን at least በሰላማዊ መንገድ ቆይ አትሩጡ፣ ቀስ ብላችሁ ሂዱ ሲባል የሚሰሙት ሰው ያስፈልጋል። አሁን የኦሮሚያ ፖሊስ ልክ ነው፣ አንዳንዴ ያባብላል፣ አንዳንዴ ይለምናል፣ አንዳንዴ ዝም ይላል። እሱን አለመስማትም ይገባኛል። ምክንያቱም የኦሮሚያ ፖሊስ ማለት መንግስት ነው። ተቃውሞውንም የሚያነሱት እኮ በዚሁ መንግስት ላይ ነው። እንዲሰማቸውም የሚፈልጉት ይሄን መንግስት ነው። እና አንዳንድ ጊዜ ተው ሲላቸው እልህ ውስጥ የመጋባት ነገር አለ፣ አይሰሙትም። ወይም ደግሞ እናንተ ማን ናችሁ? እናንተ እኮ ያው እንደኛው ናችሁ፣ join us ነው የሚሏቸው። እንደውም በቃ እንደኛው ከኛው ጋር ሁኑ፣ የኛ ነው ነው የሚሉት። ይህ ስለሆነ I think ከማንም በላይ ሊሰሙ የሚገባው አሁን ምናልባትም ሁሌም የሚሰሙት ሽማግሌዎችን ነው። የሀገር ሽማግሌዎችን የሚሏቸውን መስማት አለባቸው። የሀገር ሽማግሌዎችም ደግሞ የማንም ነፍስ፣ የማንም ንብረት፣ የማንም even የ public ንብረት ማለት ነው መንገዶቹ እንዲጎዱ መፍቀድ የለባቸውም። አሁን በዚህ ሰዓት የመንግስት ስነ ምግባር፣ የመንግስት compassion ባላደራም ናቸው እነሱ እና ስለዚህ በምንም መንገድ የሚደርሱ አደጋዎችን ለማስቀረት ሲባል ብቻ ልጆቹን እየመከሩ ስርዓት ባለው መንገድ እንዲሄዱ ሊያደርጉልን ይገባል። ልጆቹም ሽማግሌዎቹን ሊሰሙ ይገባል። ልጆቹ እርስ በርሳቸውም ደግሞ በሚገባ መደማመጥ አለባቸው። የተለያዩ አይነት ሰዎችን በመካከላቸው ስላሉ እንዲህ አይነት ተግባር ሊፈጽሙ በፊቼ ታይቷል፣ ይሄ በቡኖ በደሌ ታይቷል፣ በተለያዩ ቦታዎች በቄለም ታይቷል። በየቦታው እያየን ነው። እንደዚህ አይነት ሌሎች ሰዎች መካከላቸውም ስለሚገኙ እነዚህንም በአትኩሮት ማየት እና መከታተልና ሪፖርት ማድረግ፣ ለፖሊስ መያዝና ሪፖርት ማድረግ ይገባቸዋል። አንድ ግልጽ መሆን ያለበት ነገር አለ። ተቃውሞና አብዮት፣ አመጽ normal ነገር አይደለም። ንዴት አለው። አስቸኳይ ፍትህ ይናፍቃል። ስለዚህ ከንዴት የመነጨ ትንሽ excess ይኖረዋል። ይገባኛል ይሄ። እና ይሄ excess አንዳንድ ነገር የሚፈልገው ነገር አለ። አስቸኳይ የሆነ ፍትህ ስለሚጠይቅ በተለይ በዳዩን ሲያገኘው እዛው ሊያጠቃ ሊፈልግ ይሞክራል እና ይሄንን እንደምንም አድርጎ መቆጣጠር አለባቸው። ምክንያቱም የበለጠ አደጋ መጋበዝ ስላለ ማለት ነው። ይሄ ሰላማዊነት ለኦሮሞ ህዝብ ብቸኛ ያለው አማራጭ ስለሆነ፣ ለምን? መንግስት violent ስለሆነ፣ መንግስት በተግባርም በአዋጅ በንግግርም በየሚዲያዎቹ ታማኝ በሚባሉ ሚዲያዎቻቸው ሳይቀር የኃይል ተግባርን እያደፋፈሩ ነው። ህዝብ ለህዝብ ማጫረስን እያደፋፈሩ ነው። መንግስት እንዲህ በሚያደርግ ጊዜ ብቸኛ ያለህ በእጅህ ያለህ መሳሪያ፣ ብቸኛው ያለህ እሴት በሰላማዊ መንገድ ብቻ ነው፣ በህጋዊ መንገድ ብቻ ነው ልታሸንፈው የምትችለው። ስለዚህ ወጣቶቹ ከመቼውም ጊዜ በላይ ያንን ንዴታቸውን፣ የፍትህ ጥያቄ ያነሳሳውን አብዮታዊ ንዴት መግታትና ወደነሱ የኃይል ተግባር ውስጥ ሳይቀላቀሉ መለስ ብለው በህጋዊነት ውስጥ እንዲውሉ ማድረግ የነሱ advantage ነው። ምክንያቱም ጠላትህ ያለው advantage ህገወጥነት ከሆነ አንተ ለምን ህገወጥ ትሆናለህ? እነሱ ማለት ተቃዋሚህ ያለው advantage ህገወጥነት ከሆነ አንተ ህገወጥነትን መጫወት መጀመር ማለት በሱ መሳሪያ በሱ game ውስጥ መግባት ማለት ነው። እንደዛ ማድረግ የለባቸውም። በተቻለ መጠን ሰላማዊ፣ ህጋዊ፣ ስርዓት ያለው፣ የሚደማመጥ፣ የሚተያይ እና ረጅሙን ግብ ከግንዛቤ የሚያስገባ ቢሆን መልካም ነው። መንግስት ትልቅ ኃላፊነት አለበት። የኦሮሚያ ክልል መንግስት ከማንኛውም በላይ፣ ደግሜ ነው የምለው፣ የኦሮሚያ ክልል መንግስት አሁን ከመቼውም ጊዜ በላይ ኃላፊነት የተሞላበትና ለህዝብ ሀዘኔታ ያለው አመራር መስጠት መጀመር አለበት። Responsible and compassionate governance is much in demand now። ለምንድን ነው ይሄንን የምንለው? ብሶተኛና ብዙ መከራ የበዛበት ህዝብ ከስራቸው አለ። ፍጹም ስርዓት አልበኛ የሆነ፣ ፍጹም ህገወጥ የሆነ፣ የኃይል ተግባርን ብቻ የሚያደፋፍር የፌዴራል መንግስት አለ። ማለት በተለይ የህወሓት ጦር አለ እና የደህንነት ሰዎች አሉ። ይህ በሆነ ጊዜ በአንድ በኩል ህገወጥነትን በመከላከልና ህጋዊነትን ስርዓትን ማስፈን፣ በሌላ በኩል ደግሞ የህዝቡን ሮሮ መስማትና ለነሱ ምላሽ መስጠት። ስለዚህ ሁለት ነገር በአንድ ጊዜ ማለት ነው። ይሄ ደግሞ ከህዝቡን መስማታቸው መጀመራቸው ጥሩ ነው። ይሄ የተሃድሶ ኦህዴድ ቡድን ጥሩ ነው። ህዝቡ የሚለውንም መናገራቸው ጥሩ ነው። በጣም ህዝቡን አራርቶታል፣ በደንብ ተሰምቶታል። እነሱን እንዲሰማ እነሱን እያወደሰ እንዲውል ሁሉ በየሰልፉ ላይ አድርጓል። ነገር ግን አሁን እነሱ በዚህ ከቀጠሉ አክቲቪስት ነው የሚሆኑት። ለሱ እኛ አለን፣ ለሱ ማአት አለ፣ ወጣቶቹ አላቸው የራሳቸው ለአክቲቪዝሙ። ስለዚህ እነሱ ኮስተር ብለው ኃላፊነት የተሞላበትና ርህራሄ ያለው መንግስትነትን አመራርን መስጠት መጀመር አለባቸው። ይሄን ሲያደርጉ ብዙ አቅም አሁን ያላቸው ከአባገዳዎች ከሽማግሌዎች ስለሆነ ከእምነት አባቶች ከአባገዳዎችና ከሀገር ሽማግሌዎች ጋር ተባብረው እንደምንም ብለው ይሄንን የርህራሄውን aspect እየተገበሩ የማስተዳደር ህግ የማስፈጸሙን ስራ መቀጠል አለባቸው ብዬ አምናለሁ።
መልካም ዶክተር ጸጋዬ፣ እስኪ የዛ ሀገር ውስጥ ያሉትን በተለይ ለህዝባዊ ወያኔ ሓርነት ትግራይ የወገኑ ሚዲያዎች አሉ። ኦሮሞዎች ሲገደሉ ዝምታ ይመርጣሉ። ኦሮሞዎች ደግሞ ዝም በሚሉበት ሰዓት እነሱ የራሳቸውን ቅስቀሳ ያደርጋሉ። በዛ መልኩ ደግሞ የወያኔ ሰላዮች አሉ በብዛት ሰልጥነው የተሰማሩና በተለይ እነኚህ ሚዲያዎች አሁን በቅርቡ ENN የተባለው በምክትል ጠቅላይ ሚኒስትሩ በደብረ ጽዮን የቦርድ ሰብሳቢነት የሚመራውና በሚሚ ስብሃቱ የሚመራው ዘሚ የተባለው ሬዲዮ አለ እና አሁን በቅርቡ እንዳየነው ቡኖ በደሌ አካባቢ ሰበር ዜና በተለይ ENN የተባለው ሰበር ዜና ያቀረበው በኢትዮጵያ ተወዳጅ የሆነው የእግር ኳስ ጨዋታ እየተካሄደ ባለበት ነው ያንን ጊዜ የመረጠው። ሰበር ዜናውን ማቅረብ ቢፈልግ ኖሮ ድርጊቱ የተፈጸመበት ችግሩ የተፈጸመበት ከዛ ቀን ወይ አንድ ቀን ወይ ሁለት ቀን ቀደም ብሎ ነበር። ከዛ በፊት ማቅረብ እንደነበረበት ነው እንግዲህ እንደ ሚዲያ ሰው ማቀውና ለምንድን ነው እነኚህ ብዙውን ጊዜ ህዝቡን ሰላም አንዳንድ ሰልፎችን ሲያነሳሱ እንደገናም ደግሞ እነኚህ በህዝቦች መካከል የነበረውን ያለውን አንዳንድ ግጭቶችን የብሔር መልክ የማያስያዝ ሁኔታ ነበርና ይሄ ከምን በመነሳት ነው ዶክተር ጸጋዬ?
ባጭሩ ይሄ ስርዓት በፍርሃትና ሽብርን በመፍጠር የሚነግድ ስርዓት ነው። ይሄ ሁሉ ዘመን የኖሩት እኔ ሁል ጊዜ እንደምለው they trade in fear and terror እና ይሄ ደግሞ ተፈጥሯዊ ነገራቸው ሆኗል አሁን። ለዚህ ደግሞ ተቋማዊ አደረጃጀትም አላቸው። ሚዲያ አላቸው፣ የኢኮኖሚ ተቋማት አሏቸው፣ የደህንነት ተቋማት አላቸው፣ ሁሉ ነገር አላቸው። ባስፈለገ ጊዜ ጦርነትን መፍጠር orchestrate ማድረግ እንዲችሉ አድርገው ራሳቸውን አደራጅተዋል። ለ50 ዓመት ለ100 ዓመት የሚሆን ግጭት ክምችት አለን የሚሉ ናቸው። They trade in fear and terror። ይሄን ለማድረግ የግጭት ሸቃይ ናቸው። ይሸቅጣሉ። ምንድነው ይሄ conflict entrepreneurs የሚባሉት ማለት ነው። ይሄን በማድረግ ነው የሚኖሩት። ከዚህ በፊት የኦሮሞ protest ከአማራ resistance ጋር solidarity ምልክቶች ሲታዩ በግልጽ የ communication ሚኒስትሩ ወጥተው እነዚህ ሁለት ቡድኖች እሳትና ጭድ የሆኑ እንዴት ዛሬ ተቀራረቡ የሚል ጥያቄ ሲያነሱና ይሄ እኛ መድከማችንን ያሳያል፣ ስለዚህ እንደገና መስራት አለብን ሲሉ ነበር። ያንን ሳይሰሩ ስልጣናቸው ለቀዋል። ነገር ግን እሳቸው ይልቀቁ እንጂ ያንን ስራ የሚሰሩ የህወሓት affiliated የሆኑ ነፃ የሚመስሉ የግል የሚመስሉ ሚዲያዎች ግን ያይደሉ፣ እንደዚሁም ደግሞ ENN ቴሌቪዥን ይሄንን ተግባር እየሰሩ ነው። ምን እያደረጉ ነው? የተለመደውን የግጭት ቅስቀሳ፣ ሁለተኛ ይሄን orchestrate ማድረግ ማለት ፍርሃት መፍጠር በህብረተሰቡ ዘንድ፣ ከዛ ከፍርሃቱ የተነሳ እንደዚህማ ከሚሆን ወያኔ 100 ዓመት ይግዛል የሚል ንግግር ደግሞም እየተሰማ ነው። ይሄ እንደዛ የሚል አይ ልጆች እንደዚህ ከህዝብ ከሚጋደል ይሄ የተለመደ ነው። መለስ በ2005 ለጂሚ ካርተር ያለው ይሄንን ነው። ለምንድን ነው ያላስቸኳይ ጊዜ አዋጅ ዝም ብለህ በእንትን አገሩን ሰልፍ እንዳይወጣ ምናምን ያዘዝከው ብለው ሲሉት እኮ ያለው ነገር genocide ሊፈጸም ይችላል፣ የዘር ማጥፋት፣ የዘር እልቂት ሊደርስ ይችላል። ስለዚህ ያንን ሰላማዊ ሰልፍ ምናምን ማገድ ግዴታ ኃላፊነቴ ነው፣ ህገ መንግስታዊ ኃላፊነቴ ነው ብሎ ሲከራከር ነበር። ሁል ጊዜ የሚኖሩት እድሜያቸውን ለማስቀጠል የሚፈልጉት ሽብር ይፈጠራል፣ ኢትዮጵያውያን ይባላሉ እርስ በርስ፣ የእርስ በርስ ግጭት፣ ጦርነት ይነሳል። ስለዚህ ያ እንዳይነሳ መከላከል የምንችለው እኛ ነን የሚል ሁል ጊዜ የተለመደ ትርክት አላቸው። ይሄንን ነገር ለማስፈጸም አሁን በቅርብ ለምሳሌ የአሜሪካ ኮንግረስ HR 128ን ሲመክር ሊያጸድቅ ሲል የኢትዮጵያ አምባሳደር የጻፉት ደብዳቤ ለምክር ቤት አባላት የሚለው በሚቀጥሉት 30 ቀናት ውስጥ major የሆነ የደህንነት እንቅስቃሴ፣ major security operation እናደርጋለን። ስለዚህ እስከዛ ድረስ ታገሱን አሉ። The next thing we know ከዛ በኋላ አሁን የምናያቸውን የግጭት ስራዎች ነው ያየነው። ስለዚህ ሆን ብለው ነው ይሄን የሚያደርጉት። ይሄን የሚያደርጉ ሚዲያዎች ደግሞ ፍጹም ኃላፊነት በጎደለው መንገድ ሰው እንዲሸበር እና እንዲፈራ፣ ግጭቶች እንዲባባሱ፣ የተደናገጠ ሰው ደግሞ እርስ በርስ እንዲጋጭ ለማድረግ ጥረት እያደረጉ ነው። ይሄ ኃላፊነት የጎደለው ነገር ነው። ራሳቸውም ብዙ ርቀት እንደማይሄድ ሲገባቸው ይቅርታ ጠይቀውበታል። ENN እንደምታየው ዛሚ ያው የሚከስም ካለ ይክሰሰኝ፣ የመናገር ነፃነት ምናምን ብላለች ወይዘሮ ስሜ ስብሃቱ። እንግዲህ ያው ማንም እንደማይከሳት ስለምታውቅ፣ ብትከሰስም የትም የህግ የበላይነቱ ደረጃ የት እንደሆነ ስለምታውቅ ነው እንደዚህ የምትለው። ይሄ ትልቅ ኪሳራ ነው። ሚዲያ የጦር መሳሪያ ነው በእንደዚህ አይነት የግጭት ሁኔታ ውስጥ እና ሆን ብለው ሚዲያውን ለጦርነት እየተጠቀሙበት ነው።
መልካም። የሩዋንዳውን genocide ከቀሰቀሱት አካላት መካከል አንዱ ሚዲያ መሆኑ ይታወቃል። እንግዲህ ኢትዮጵያ ውስጥ ዘሚ ሬዲዮ እና እነኚህ ENN የዚህ አይነቱን ግጭት ይቀሰቅሳሉ ተብሎም ተተችቷል። እና በጣም የሚገርመው ዶክተር ጸጋዬ በተለይ ENN የተጠቀመበት picture ወይ ደግሞ ምስል እዛ ላይ ያለው አንተ ጎረቤት ይመስለኛል ኒውዚላንድ አንድ የጋዝ ዲፖ ፍንዳታ ነበር። ሌላው ደግሞ እዚያው ጎረቤት ኤርትራ የፊልም አክተሮች የተጠቀሙበትን ምስል ነበር እና እንደዚህ አይነት ነገር በማድረግ ብሔር ብሔረሰቦችን ማጋጨት የተወሰደውን እርምጃ ብዙዎቹ ይኮንናሉ። ግን እንግዲህ እነኚህን ከኮነኑ ሰዎች መካከል ምናልባትም ለመጀመሪያ ጊዜ ይመስለኛል ዶክተር ነገሪ ሌንጮ ናቸው፣ የመንግስት ቃል አቀባይ ናቸውና አቋማቸውን የመንግስትን አቋም ገለጹ። እንደገና ደግሞ የኦሮሚያ ኮሚኒኬሽን ጉዳዮች ኃላፊና እንደውም የአማራ ክልልም በጋራ ወዲያውኑ ነበር ምላሽ የሰጡት። በተናጠልም ቢሆን ተመሳሳይ እንደዚህ አይነቱን የጥላቻ ፕሮፓጋንዳ በብሔሮች መካከል መቀስቀስ ተገቢ አይደለም የሚል ነበርና በተለይ ሁለቱ ክልሎች ክልል መሪዎችን እስኪ እዛ ላይ እስኪ የሁለቱ ክልል መሪዎች ተመሳሳይ አቋም መያዛቸው ምን ይመስላል? እንዴት ይወሰዳል? በህዝባዊ ወያኔ ሓርነት ትግራይ እንዴት ይወሰዳል? እሱንስ እንዴት ታያለ? ሁለተኛው ጥያቄ በዚሁ መልኩ ሚዲያን በተመለከተ ማለት ነው። በተለይ ዘሚ ብዙዎቹ የኢኤንኤንንም ይቅርታ የተሟላ አይደለም የሚሉ አሉ። እሱን በዛው እናልፋለን። ግን ዘሚ ማንም ይክሰሰኝ ነው ያለችው ሚሚ ስብሃቱ። እንግዲህ ዶክተር ነገሪ ሌንጮ ወጥተው የመንግስትን አቋም በገለጹበት ሌላው የህዝባዊ ወያኔ ሓርነት ትግራይ አባል ነባር አባል ዘራይ አስገዶም ደግሞ ወጣ ብሎ አይ የዶክተር ነገሪ ሌንጮ የራሳቸውን አስተያየት ነው ያለው። ዛሬ ጠቅላይ ሚኒስትሩ አንዳንድ ነገሮችን በምናገርበት ጊዜ አባዱላን ጉዳይ ከስምኦን በረከት ስምኦን የስራ መልቀቅ ጋር ሲያነጻጽር የበረከት ስምኦንን አጉልቶ የማሳየት የአባዱላን ወረድ የማድረግ ሁኔታ ይታያልና እስኪ አንድ መጀመሪያ የሁለቱ ክልሎች የአማራና የኦሮሚያ ክልል የኮሚኒኬሽን ኃላፊዎች የሰጡትን በቡኖ በደሌ ላይ ተመሳሳይ እርምጃ እኔና ከዛ በኋላ በተለይ በዶክተር ነገሪ ሌንጮ እና ዘራይ አስገዶም የሰጠውን አባዱላንም በተመለከተ ጠቅላይ ሚኒስትር ኃይለማርያም አሳንሶ ያነሳውን ስታይ ኦሮሞ በፌዴራል በተባለው በህዝባዊ ወያኔ ሓርነት ትግራይ መዋቅር ውስጥ ወይም መንግስት ውስጥ እንዴት ይታያል? እነኝህን ሁለት ጥያቄዎች አበዛውኝ መሰለኝ ዶክተር።
መልካም፣ ጥሩ ጥያቄዎች ናቸው። አጫጭር መልስ ነው የምሰጥህ። የሁለቱ ክልሎች የኮሚኒኬሽን ቢሮ ኃላፊዎች አብረው በቦታው ተገኝተው ሀዘናቸውን ገልጸው ሰውን ለማጽናናት መሞከራቸው መቼም ትልቅ እርምጃ ነው። ይክፋም ይልማም እንደዚህ ያለ ነገር አናቅም እስከዛሬ ድረስ። በተለይ በጋራ ደግሞ ብዙ እሰጥ አገባዎች ባሉበት ሁኔታ ላይ ሁለቱንም ህዝብ ለማረጋጋት የሚችል በቦታው መገኘት፣ ከምንም ነገር በላይ በቦታው መገኘት እና ከህዝቡ ጋር ለህዝቡ ያላቸውን ክብር መግለጽ፣ ሀዘናቸውን መግለጽ፣ ለቤተሰቦቻቸው መጽናናትን መመኘት እና ጥፋቱን ያደረሱ ሰዎችን ተከታትለን ለህግ ለፍትህ እናቀርባለን የሚል commitment ቃል መስጠታቸው ትልቅ gesture ነው። ይሄ በሁለቱ ክልሎች ብቻ መካከል ሳይሆን በአጠቃላይ ለህዝቦች የጋራ መግባባት እንዲኖር ለማድረግ ትልቅ ስራ ነው። ሁለተኛ እዛ መሄዳቸው symbolically ቅድም ያልኩትን compassionate governance በእንደዚህ አይነት ቀውስ ባለበት ሁኔታ ውስጥ በተቻለ መጠን ርህራሄ ያለው ኃላፊነት የሚሰማው የመንግስት አስተዳደር እና አመራር ለማሳየት መሞከራቸው I think ሊደነቁ ይገባቸዋል። በዛ ከዚህም ያለፈ ስራ በቀጣይነት ቢሰሩ መልካም ነው ብዬ አስባለሁኝ። አንዳንድ ትንንሽ political gesture ኦች ብዙ ርቀት ይጓዛሉና ይሄ ትልቅ ነገር ነው ብዬ አምናለሁኝ። ጥሩ ነገር ነው ያደረጉት። ይሄ ለህወሓት of course አስደንጋጭ ነው የሚሆነው። በ social media ላይ ያለውን ምልልስ ስናይ ከህወሓት ደጋፊዎች ዘንድ of course ይሄ አሳዛኝና አናዳጅ ነገር ነው የሚሆነው። ምክንያቱም የሚፈልጉት ነገር በእነዚህ መካከል ጠብ ተጧጡፎ በጣም ብዙ ቦታ እንዲደረስ ነው የሚፈልገው። የኢትዮጵያ ሚዲያ በአጠቃላይ በዛ በደረሰው ነገር ላይ ብዙ ጫጫታ ፈጥሯል። አሁን እንደምታየው ደግሞ በአምቦ በተለያዩ ቦታዎች የኦሮሚያ ክልል ያሉ ችግሮችን በመናገር ረገድ በጣም ዝምታን ይመርጣሉ እና ይሄ ያው የሚዲያ ኃላፊነታቸውን በሚገባ እየተወጡ እንዳልሆነ፣ በዜጎች መካከል በችግሮች መካከል የተለያየ treatment እንደሚያደርጉ የሚያሳይ ነገር ነው። ብዙም የሚያስደንቅ ግን አይደለም፣ ሲያደርጉት የኖሩት ነገር ስለሆነ የአንዱን ድምፅ መዝጋት የሌላውን privilege የማድረጉ ስራ የተለመደ የፕሮፓጋንዳ ስራቸው ስለሆነ ማለት ነው። ይሄንን የህዝቦችን ትብብር ነገር ግን I think እነዚህ ክልሎች እንደዚህ በ ad hoc አሁን በአጋጣሚ ሲገናኙ በአጋጣሚ በተፈጠረ ችግር ላይ ብቻ ሳይሆን ቋሚነት ባለው መንገድ በተለይ ደግሞ ሁለቱ ክልሎች ኦሮሚያ ውስጥ የማይኖር ህዝብ የለም። ብዙ ከተሞች ላይ የኦሮሚያ ከተሞች ላይ እንደ አጋጣሚ ሆኖ እነዚህ በአሳዛኝ ጊዜ በችግር ጊዜ የመጡ ሰዎች የነበሩባቸው ቦታዎች ናቸው አሁን የደረሰው ችግር የደረሰው። ነገር ግን አብዛኞቹ የኦሮሚያ ክልል ከተሞች አብዛኞቹ ውስጥ ብዙ አማርኛ ተናጋሪ ሰው ይኖራል እና በዚህ ምክንያት ህይወታቸው የተያያዘ ነው ማለት ነው። ስለዚህ ይሄን በቋሚነት ባለው መንገድ የኦሮሚያ መንግስት ሁልጊዜም ለነዚህ ሰዎች alienation እንዳይሰማቸው፣ ይሄ የኛ ሀገር አይደለም የሚል ፍርሃት እንዳይኖር ያንን ፍርሃት ማጥፋት፣ reassurance መስጠትና ዋስትና መስጠት የሁልጊዜ ስራው ማድረግ አለበት። ሁልጊዜ ስራው ማድረግ አለበት። እነሱም እንደዚሁ እንዲህ ያለ ቁርሾ በመካከላቸው እንዳይፈጠር ማስተማመኛን ነገር መስራት እንደ ፕሮጀክት አድርገው እንደ ማለት ከክልሎች ጋር ከሌሎች ክልሎች ጋር ያለ ግንኙነት የሚባል desk ካስፈለገ ፈጥረው በቀጥታ በርዕሰ መስተዳድሮቹ በኩል የሚመራ በቋሚነት የሚሰሩት ስራ በህዝቦች መካከል ያለን ህብረት ለማጠናከር የሚሰሩት ስራ መሆን ይገባዋል ብዬ አምናለሁኝ። ጥሩ gesture ነው ይሄኛው፣ ሊበረታታ ይገባዋል። የመንግስት ቃል አቀባይ የግል እምነት የለውም፣ የግል አፍ የለውም። የመንግስት ቃል አቀባይ የመንግስት አፍ ነው እና የግል እምነቱ ነው ምናምን የሚባል ነገር የለም። በመንግስት ማዕረጉ ተጠርቶ አደባባይ ወጥቶ የሚናገረው ንግግር የግል እምነት ሊባል አይችልም። የግል እምነትም ከሆነ እሱ ነው የሚለው። አንዳንድ ሀሳቡ ከመንግስት አቅጣጫ፣ ከመንግስት የፖሊሲ አቅጣጫ፣ ከመንግስት አቋም ጋር የማይስማማ ከሆነ እሱ resign እንዲያደርግ አድርጎ መንግስት አለቃው ማለት ነው እሱ resign እንዲያደርግ አድርጎ ይቅርታ ጠይቅ ሲለው አዎ እዛ ጋር የኔ የግል አስተያየት ነው የመንግስት ሀሳብ አይደለም ብሎ መናገር የሚችለው እሱ ራሱ ነው። ያንን በማድረግ I slipped፣ ይሄ የኔ ስህተት ነው ብሎ መናገር የሚችለው እሱ። ሌላ ሰው ይሄ የግሉ ሀሳብ ነው፣ እሱ በመንግስት ስልጣን ኃላፊነቱ የተናገረውን ንግግር ይሄ የግል ሀሳብ ነው ብሎ ማለት አንሰማህም እንደማለት ነው። በሌላ አገላለጽ መንግስት አፉን አይሰማም፣ የራሱን አፍ ማለት ነው። የራሱን አፍ አያምንም፣ አይሰማም፣ አይቀበልም ማለት ነው። በሌላ አነጋገር መንግስት የለም ማለት ነው። እና የኮሚኒኬሽን ጉዳይ ሚኒስትርን አንድ ሌላ ባለስልጣን አልሰማውም ይሄ የግል እምነቱ ነው ማለት ያው መንግስቱ በእርስ በርሱ እየተቃወመ እንዳለ የሚያሳይ ደረጃ ላይ ደርሰዋል ማለት ነው። ሌላም የሚያሳየው ነገር አለ። በህወሓትና በኦሮሞ በኦህዴድ መካከል ያለው rift በቃ በየመድረኩ መታየት ጀመረ፣ መገለጥ ጀምሯል ማለት ነው። ይሄም አንድ የሚገርም development ነው። ተሳስቶ ከሆነ አለቃው ሲነግረው ማለት ጠቅላይ ሚኒስትሩ ወይም የሱ ተጠሪነቱ ያለበት ተቋም ተሳስተሃል ሲለው የሚያደርጉት ሁለት ነገር ነው። አንደኛ ወጥቶ አዎ ተሳስቼ ነበር፣ እዛ ጋር የተናገርኩት የራሴ አቋም ነው ብሎ ራሱ ሲናገር፣ ከዛ ቀጥሎ ይሄ የተሳሳትኩኝ ስለሆነ ወይም እኔ ማምነው ትክክል ስለሆነ ግን እኔ ይሄንን አቋም ይዤ ከመንግስት ጋር አልሰራም ሲል የ resignation ደብዳቤ ሲያስገባ ያኔ ራሱ በዛ መንገድ እናውቃለን። እስካሁን ድረስ ነገሪ ሌንጮ ይሄንን ሲል አልሰማንም። እና ይሄ ያው ራሳቸውን መሳቂያ ከማድረግ በቀር የመንግስት ክብርና ክብር እንደሌላቸው ከማሳየት በቀር ሌላ ሊባል የሚችል ነገር የለም። ሚዲያው ልክ ነው። ይሄንን ይቅርታ ጠይቋል። ይቅርታው በቂ አይደለም። Of course እንደዚህ ያለ ንግግር 2 ቀን ያለፈውን ተግባር ሁነት በሰበር ዜና ያውም በእግር ኳስ፣ እኛ እግር ኳስ ላይ ድሮ እንደዚህ አይነት ነገር የምናየው ማስታወቂያ ነው። የ advertisement ኦች commercial ኦች የሚመጡት ልክ እንደዚህ በየመሃሉ ማለት ነው፣ ያውም በጎን የሚመጣውና በእግር ኳስ ላይ ወጣቶች በብዛት በሚከታተሉበት ሁኔታ ላይ እንደዛ አድርጎ ይሄ የማያፍር መንግስት እኮ ነው ማለት ምን ማለት ነው? በእኔ ሀገር ውስጥ የብሔር ግጭት አለ፣ ቀውስ ተፈጥሯል ብሎ ማወጅ ምን አይነት መንግስት ነው? በሀገሬ ውስጥ ይሄ አለ ብሎ ማወጅ ምን ማለት ነው? መንግስት ይሄ ሲኖር እኮ አዝኖ እንደውም ደብቆ ቆይ እስቲ ብሎ ነው መጨረሻ ላይ በቃ ነገሩ ከባድ ሲሆን ከቁጥጥር ህዝብ ማወቅ ያለበት ቦታ ላይ ሲደርስ የሚያሳውቀውም ደግሞ ኃላፊነት በሚሰማው መንገድ በመንግስት ነው፣ በካቢኔው፣ በተለያዩ የስልጣን አካላት። ሚዲያ ዝም ብሎ out of nowhere ወጥቶ እንደዚህ አይነት አዋጅ አውጆ ህዝብ እንዲጋጭ የማድረጉ ነገር I think this is the newest law፣ ይሄ the new law የሚባለው አይነት ነው። በቃ የመጨረሻው የዝግጠት ምልክት ነው። ግን ይሄም again ከዚህ መንግስት የማይጠበቅ ነገር አይደለም። የበረከትና የአባዱላ የ resignation ን የያዘበት መንገድ ጠቅላይ ሚኒስትሩ ዛሬ በፓርላማ ልክ ነው፣ የተለያየ ነገር ይታያል። የምትጨምረው ነገር ኖሮህ ነው ደጀን? አይሰማኝም።
ይቅርታ፣ አንዳንድ የቴክኒክ ችግር ስላጋጠመኝ ነው። በዚህ ጋር እስኪ ወደ ጠቅላይ ሚኒስትሩ አስተያየት እና ስለነበረከት አባዱላ ገመዳ ከማንሳታችን በፊት አጠር ያለ ለአንድ 5 ደቂቃ እረፍት እንወስድና ተመልሰን እንመጣለን።
እሺ።
Falmattoota harkaa miila hiitee maali dantaan addaatiin nuun hawwitee waa'een kee galee dubbadhu Finfinnee dubbadhu Finfinnee dhiigni siif lola'u warra saddan jinne waa'een kee galee dubbadhu Finfinnee dubbadhu Finfinnee imimmaan Oromoo warra saddan jinne falmattoota harkaa miila hiitee maal faayidaan addaatiin nuun hawwitee waa'een kee galee dubbadhu Finfinnee dubbadhu Finfinnee dhiigni siif lola'u warra saddan jinne waa'een kee galee dubbadhu Finfinnee dubbadhu Finfinnee imimmaan Oromoo warra saddan jinne. Himaan dubbii himee malli abbaa tafaa dhagaye waan siimu namni mana tokko gamtaadhaan ijaaru bitaa waliin saamu. Ati isa kuffisee inni isan kuffisee yoo lafaa wal geessan biyya keenya irratti gabrummaan daraaree bilisummaan eessan. Saaqi saanqaa saaqi saanqaa saaqi saaqi saanqaa saaqi saanqaa saaqi. Osoo manni jaratti gamoo ta'e wadaroo nambuu akka biisaa wadaroo nambuu akka biisaa. Silaa manni isaanii lafa jalaan gamtaa falmachuu bifa baasa qabsoo Oromoo bifa baasa. Osoo manni Oromoo gadi qabee baramaa mofa gadhiisan ture du'aan oleef calanqoosan ture. Hidhaa jechaan Oromoo gadi hin qabu bakka seentan arguu jal'ee warra dhiiga Oromoo dhuguu bare. Somnee sirbinaa keessi keenya madaa. Ijji mimmaani mormaan ragadaa. Somnee sirbinaa keessi keenya madaa. Ijji mimmaani mormaan ragadaa. Saaqi saanqaa saaqi saanqaa saaqi. Saaqi saanqaa saaqi saanqaa saaqi.
እንግዲህ ውድ አድማጮቻችንና ተመልካቾቻችን በኦሮሚያ ወቅታዊ ሁኔታ ላይ ከዶክተር ጸጋዬ አራርሳ ጋር የጀመርነውን ውይይት እንቀጥላለን። ዶክተር፣ እንግዲህ በአንዳንድ የቴክኒክ ችግሮች ምክንያት በመካከል አቋርጠን ነበር። አሁን ችግሩን ፈተናል። ካቆምንበት እንቀጥላለን። እንግዲህ ስለ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የነ አባዱላንና የበረከት ስምኦንን ስንብት ወይም ደግሞ የስራ መልቀቂያ ሁኔታን በተመለከተ ያቀረቡትን ሪፖርት ነው። በረከት ስምኦንን መቼም ትንሽ ማሞገስ አይነት ይታያል። በአባዱላ ጉዳይ ላይ ውሃ መቸለስ ነው እና በአጠቃላይ ጥያቄው እንግዲህ በኦሮሞዎች እዛው ከህዝባዊ ወያኔ ሓርነት ትግራይ ጋር እየሰሩ ያሉት በምን ሁኔታ ይታያሉ የምለውን ጥያቄ አንስቼ ነበርና ካቆምንበት እንቀጥላለን።
አዎ፣ ጠቅላይ ሚኒስትሩ ዛሬ በዚህ ጉዳይ ላይ ለፓርላማው ንግግር ሲያደርጉ ሲመልሱ እንደሰማሁት የበረከት የመልቀቂያ ጥያቄ የስራ አስፈጻሚው ለመንግስት የሚቀርብ ጥያቄ ነው። በቀጥታ ለጠቅላይ ሚኒስትሩ የሚቀርብ ጥያቄ ነው። ጠቅላይ ሚኒስትሩ ሊወስንበት የሚገባ ጥያቄ ነው። ወይም በተለያየ በድርጅታቸው መንገድ ደግሞ የሚወስኑበት መንገድ አላቸው። የራሳቸው አሰራር አላቸው። በዛ መንገድ ሊወስኑ ይችላሉ። I think technically ም ቢሆን ለአለቃው ነው የሚያቀርበው። አለቃው ይወስናል። ጠቅላይ ሚኒስትሩ በሱ ጉዳይ ላይ ዘና ብለው መመለስ ይችላሉ።
በምክር ቤቱ አፈ ጉባኤ መልቀቅ ጉዳይ ላይ ግን ብዙም ሊናገሩ የሚችሉት ነገር የላቸውም። እንዲሁም እንደው አሁን ሰላማዊ የሆነ ግንኙነት ያለው አንድ ወጥ ፓርቲ ቢሆኑ እንኳን፣ እንደ ወትሮ እንኳን ቢሆን፣ ጠቅላይ ሚኒስትሩ ሊወስኑ የማይችሉት ነገር ስላለ በቀጥታ እንደሚመለከተው ሰው ሊወስኑ ሊናገሩበት የሚችሉ ጉዳይ አይደለም። ይሄ ነገር በህግ በደንብ ካየኸው ሙሉ በሙሉ በምክር ቤቱ ውስጥ ሊያልቅ የሚገባው ጉዳይ ነበር። ለምሳሌ ይሄ ጥያቄ በክረምት ፓርላማው ሳይሰበሰብ ነው ጥያቄ የቀረበው 2 ሳምንት ቀደም ብሎ። ፓርላማው መጀመሪያ ሲሰበሰብ ሁለቱ ምክር ቤት መክፈቻውን አድርገው ልክ ተከፍቶ ፕሬዚደንቱና የፌዴሬሽን ምክር ቤት ወደ የቤታቸው ሄደው ፓርላማው ስራውን ሲጀምር okay መጀመሪያ house rules ይላሉ። House rules ማለት ማን ነው የሚሰበስበን አሁን? ምክንያቱም ሰብሳቢያችን መልቀቅ ይፈልጋል። የእሱን ጥያቄን ተቀብለን ሌላ ሰው መድበን ስራችንን መቀጠል አለብን መሆን ነበረበት። የዛኑ ቀን የመጀመሪያ ቀን ፕሬዚደንቱን ሸኝተው ይሄ መክፈቻውን ጨርሰው ወዲያውኑ የ House of Federation ከነሱ ከፌዴሬሽን ምክር ቤት አባላት ከሄዱ በኋላ እነሱ የመጀመሪያ ስራቸውን ሲጀምሩ እንግዲህ አፈ ጉባኤ የለንም ወይም የአፈ ጉባኤውን ጥያቄ ያቀርቡና በዚህ ጊዜ ውስጥ በሚቀጥለው ማክሰኞ እንወስን፣ በሚቀጥለው ሐሙስ እንወስን ብለው መወሰን፣ ከዛ በሚቀጥለው መጀመሪያ ሲገናኙ የሚያደርጉት ነገር በህጉ መሰረት ማለት ነው አፈ ጉባኤ ይመርጣሉ። ምክንያቱም አፈ ጉባኤ የሚመርጠው ምክር ቤቱ ነው። አፈ ጉባኤያቸውን መርጠው እስከዛ ድረስ ደግሞ እስከ ቀናት የሚወስድ ከሆነ ምክትል አፈ ጉባኤዋ እየመሩ ይቀጥላል ማለት ነው። ይሄ ምንም ሌላ political hassle የሚያስፈልገው ነገር አልነበረም። ነገር ግን አሁን ህወሓት እና ኦህዴድ ያላቸው ግጭት እና ኢህአዴግ ራሱ አሁን አደጋ ላይ ስላለ እንደዚህ በቀላሉ ሊወሰን የሚችል ነገር ሳይሆን ቀረ ማለት ነው። ይሄ የሚያሳየው ምንድን ነው? ኢትዮጵያ ውስጥ ሁለት አይነት ህገ መንግስትና የህግ ስርዓት እንዳለ ሁል ጊዜ እንደምናገረው ከህገ መንግስቱ ጀርባ ያሉ ሌሎች ህገ መንግስታት አሉ። እነዚህም የፓርቲው ህገ ደንቦች፣ የፓርቲው አሰራር ማለት ነው። በህገ መንግስቱ ምክር ቤቱ አፈ ጉባኤውን ይመርጣል። አፈ ጉባኤው ሲለቅ ደግሞ እንደ ማንኛውም መልቀቂያ የዛ ቤት ኃላፊ የዛ ባለቤቱ ምክር ቤቱ ነው። ምክር ቤቱ አፈ ጉባኤ ይመርጣል። እንደገና ሌላ አፈ ጉባኤ ይመርጣል። ይሄንን ትተው እስከ ዛሬ ድረስ የሚታሹበቱ ምክንያት ዛሬ እንደውም ትናንትናና ዛሬ አንዳንድ አስቂኝ ነገር ሁሉ ስንሰማ ነበረ። አባዱላ ገመዳ ከሀገር ጠፍተው ወጥተው asylum ጠይቀዋል። አባዱላ ይወጣሉ ተብሎ መንገዶች ፍተሻ ላይ ናቸው እና የሚል ሁሉ ወሬ በ social media አንዳንድ ህትመቶችም እንደዚህ outlet ኦች ሲያወጡት እያየው ነበር። እና ይሄ ሁሉ ጭንቀትና እንትን ያለው ለኔ የሚያሳየኝ ህግና ስርዓቱ እዚህ ፊት ለፊት ያለው facade ኡ አለ፣ እንደገና ደግሞ ከኋላ ያለው አለ እና ከኋላው ላይ ካልተስማማ እዚህ ጋር ያለው አይሰራም። ስለዚህ ኢህአዴግ ድርጅቱ ውስጥ ያለው ህግ ሳይሰራ አለመስራት ሲያቆም አሁን ስርዓቱ በሙሉ ያቆማል። ኢህአዴግ መፍረክረክ ሲጀምር መንግስት ይፍረከረካል። የኢህአዴግ ህጎች፣ አሰራሮች በፓርቲዎቹ መገፋፋት ምክንያት መስራት ሲያቆም ህገ መንግስታዊ ስርዓቱ መስራት ያቆማል። ይሄ ነው ለየት ያለ advantage የአዲሱ የኦህዴድ መሪዎች የኦሮሚያ ክልል መንግስት ያለው ለየት ያለው advantage ምንድነው? እነሱ እዛ ሲፈራሩ ይሄኛው more coherent ቡድን ስለሆነ በእርግጠኝነትና በድፍረት ህገ መንግስታዊነት ይናገራል፣ ስለ ህግ የበላይነት ይናገራል፣ በእርግጠኝነት ስለ መብቶች መከበር ይናገራል፣ ህዝቦቹን እንዴት አድርጎ ማስተዳደር እንዳለበት፣ ለህዝቦቹን ጥያቄ እንዴት መመለስ እንዳለበት ይናገራል። በድፍረት ህጋዊነትና ህገ መንግስታዊነት፣ ፌዴራሊዝም እነዚህ ነገሮች እያለ የህዝቦች መብት ምናምን እያለ ይናገራል። ምክንያቱም አሁን እሱ ከፓርቲ ፕሮግራም ነፃ የወጣ ቡድን ነው ይሄኛው የሚመስለው እና እሱ ከፓርቲ ፕሮግራም ነፃ የወጣ ቡድን መሆኑ ኢህአዴግን ደግሞ የኢህአዴግን የፓርቲ አሰራር ውስጣዊ ህገ መንግስት challenge ያደርገዋል ማለት ነው። ይህ ሲሆን የሀገሪቱ ህገ መንግስት እንደ ፍዝ ይሆናል ማለት ነው። ፈዞ ቀርቷል አሁን። እና ጠቅላይ ሚኒስትሩ አንደኛ የማይመለከታቸው ጉዳይ ነው ያ ነገር ማውራት የለባቸው። Of course የሚጠየቁት እንደ አንድ ጠቅላይ ሚኒስትር ነው፣ እንደ አንድ መንግስት መሪ ነው። የመንግስት መሪ ከሆኑ የካቢኔው ኃላፊ ናቸው። የካቢኔ አባላታቸውን የስልጣን መልቀቂያ፣ መውጫ፣ መግቢያ መወሰን ይችላሉ። ስለዚህ በዝርዝር መናገር መጠየቅም መናገርም ይገባቸዋል። ስለ አፈ ጉባኤው ግን ፓርላማው ለሳቸው አይደለም ጥያቄ የሚጠይቀው።
ራሱ ፓርላማው ነው የሚወስነው። ይሄንን እንደ አንድ አባል መልስ ሊሰጡበት፣ አስተያየት ሊሰጡበት ይችላሉ። እንደ ትልቁ ፓርቲ እንደ ኢህአዴግ መሪነታቸው መልስ ሊሰጡበት ይችላሉ። እንደ ጠቅላይ ሚኒስትር ግን ሊመልሱ አይችሉም። ምክንያቱም አይመለከታቸውምና። Now እንደ ጠቅላይ ሚኒስትር የማይመልሱት ከሆነ እንዴት ነው እየተናገሩ የነበረው? እንደ ኢህአዴግ ነው። በቃ አገሪቱ ውስጥ ትልቁ የስልጣን ባለቤት እሳቸው ናቸው ማለት ነው። ስለዚህ እንዲናገሩ ይፈለግ ነበረ፣ ከእሳቸው መስማት ይፈለግ ነበረ። ስለዚህ የሚችሉትን ያህል መልሰዋል። እና አባዱላን ማጣጣል ምናምን እሱ ያው ብዙም ትርጉም ያለው ነገር አይደለም። ምክንያቱም it's funny፣ በኢትዮጵያ የህገ መንግስት ስርዓት ውስጥ የመጨረሻው የስልጣን አካል፣ ስልጣን ያለው አካል የፓርላማው ነው። ስለዚህ አፈ ጉባኤው ነው። ጠቅላይ ሚኒስትሩ በእነሱ ተመርጦ ስራ እንዲሰራ፣ የመንግስት ስራ እንዲሰራ ስራ አስፈጻሚ head ነው እና ምክር ቤቱ ነው እሱን የሚያሰግደው እንጂ ይሄኛው ከላይ ሆኖ ስራ አስፈጻሚው ምክር ቤቱን እንዴት ነው ስለነሱ አሰራር እና ስለነሱ ሁኔታ ይሄን ያህል ዝርዝር ገብቶ መናገር አልነበረበትም። Again የጠቅላይ ሚኒስትሩ ኦህዴድ ላይ ብዙም ደስተኛ ያልሆነ ወይም ደግሞ ብዙም approving ያልሆነ አይነት ንግግር ማድረጋቸው በዛ ኢህአዴግ በሚባለው መዋቅር ውስጥ በቀድሞ ጊዜ የፓርቲዎቹ hierarchy የስልጣን ተዋረድ ምን እንደሚመስል ያሳይሃል። እንደምታውቀው በትግል ልምድ ስለሆነ ብዙ ነገር የሚለካው ህወሓት አንደኛ ደረጃ ነው፣ አንደኛ ደረጃ ኢህአዴግ ማለት ነው። ብአዴን ሁለተኛ ደረጃ ኢህአዴግ ነው። ኦህዴድ ሶስተኛ ደረጃ ኢህአዴግ ነው። ደህዴን በ83 ከዛ በኋላ የተፈጠረ ስለሆነ አራተኛ ደረጃ ኢህአዴግ ነው። ከዛ ወደ አጋር ድርጅቶች ምናምን ይሄዳል። ያንን አሰላለፍ ነው የሚያሳየው። ሁለተኛ የሚያሳይህ ነገር አሁን ይሄ ያፈነገጠ ስለሆነ ኦህዴድ ወደ ዳር እየወጣ ስለሆነ እንደ ጠላት ቡድን፣ ተቃዋሚ ቡድን ነው። እሱ አሁን ተቃዋሚ ነው። እሱን እንደ ተቃዋሚ ስለሚያዩት በቃ በተቻለ መጠን እዛ ላይ ዱላ ማረባረብ እየታየ ያለ ነገር ነው እና ብዙም የሚገርም አይደለም። እንደምታየው በአጠቃላይ በሀገሪቱ ውስጥም ለመንግስት ያ ክልል እንደ ጠላት መንደር፣ እንደ ተቃዋሚ እና እነሱ እንደ ዋና ፓርቲ ሆነው ሲከራከሩ ታያለህ። የእነሱ ካድሬዎች፣ የ social media አክቲቪስቶቻቸው በየቀኑ ሌሎችን ክልሎች እየያዙ ኦሮሚያ ላይ gang ሲያደርጉ ይሰማል እና ይሄ ምንም የሚገርም አይደለም።
መልካም፣ እንግዲህ ዶክተር ነገሪ ሌንጮ በቅርቡ ቦታውን ተቀብለው በቦታው ላይ የግል አስተያየታቸው ነው መባሉ በዘርአይ አስገዶም እንደገና አባዱላ ሁኔታም እንግዲህ ኦሮሞዎች እዛ አካባቢ ምን ያክል ቦታ እንደሌላቸው ያሳያል እና ሌሎቹም ራሳቸውን እንዲያዩ የሚሉ መልእክቶች ሲደርሱን ስለነበር ነው። ዶክተር፣ እስኪ እንግዲህ ዛሬ በኦሮሚያ ወቅታዊ ሁኔታ ላይ ለመወያየት እንደው መነሻም የሆነን የአምቦ አካባቢ በመከላከያ ሰራዊት አሁን ከውስጥ በደረሰኝ መረጃ መሰረት አምቦ ከተማ በፌዴራል እና በመከላከያ ሰራዊት እና በፖሊስ ቁጥጥር ስር ሙሉ በሙሉ እንደምትገኝ ነው። ከተማዋ ተወራለች ነው የሚሉት። በዚሁ አጋጣሚ የፌዴራል ፖሊስ፣ ፌዴራል መከላከያ ሰራዊት የሚባለው በ10 ኦራል መኪና ከሰበታ ወደ ወሊሶ እያመራ ነው እና ቄሮችና ነዋሪዎች እንዲጠነቀቁ መልእክት አስተላልፍልን ያሉ ሰዎችም አሉ። መልእክቱ እንግዲህ በ10 ኦራል ወታደራዊ ተሽከርካሪዎች የመከላከያ ሰራዊቱ በሰበታ በኩል አድርጎ ወደ ወሊሶ እያመራ ነው። እንግዲህ ወሊሶ ልክ እንደ አምቦ ከፍተኛ ተቃውሞ ከሚካሄድባቸው ከተሞች አንዱ ነው። እስኪ ወደ እዚህ ወደ አምቦና ሌሎች አካባቢዎች ስላለው ሁኔታ እንመለስና ዶክተር ወደ መጨረሻው ጥያቄ ልሂድ። አሁን እንግዲህ ብዙ ተናግረናል። ምን ማድረግ አለባቸው? በተለይ ነዋሪዎች፣ ወጣቶች፣ ፖሊሶች፣ በተለይ ወጣቶች እና የሀገር ሽማግሌዎች አሁን ቅድም እንዳልከው የወያኔ መንግስት ሰላዮችን እያስገባ ያለው፣ እንደገና provocate እያደረገ ያለው፣ በተለይ መኪናዎችን መከላከያ ሰራዊት እያቃጠለም እንደዚህ ህዝቡን የሚያስቆጣ ነገሮችን፣ በሌላ ለምሳሌ ስኳር አምቦ አካባቢ 20 ብር የነበረው ወደ 65 70 ብር አሻቅቧል። ትግራይ አካባቢ ግን በጣም ከስኳር ፋብሪካዎች የራቀው የስኳር ዋጋ እስካሁን 20 እንኳን አልገባም። የሳንቲም ሽርፍራፊ ነገር አለው፣ 19 ከምናምን ነውና የስኳር ችግር የለባቸውም። አሁን ዋናው ችግሩ የስኳርን ብቻ ሳይሆን በአጠቃላይ ኦሮሚያ ውስጥ ያለው ሀብት ተጠቃሚ ህዝቡ አይደለም እና ህዝቡ ይሄ ሮሮ ያለበት እነሱ ደግሞ አንዳንድ ህዝቡን የሚያነሳሳ ነገር እየሰሩ ህዝቡ አደባባይ ወጥቶ ከታጠቀው ኃይል ጋር እንዲጋጭ እያደረጉ ህዝቡን ለመፍጀት እና እንግዲህ ቀደም ብለህ እንዳልከው ኦሮሚያን በወታደራዊ አስተዳደር ስር ለማስገባት ነው እየሰሩበት ያለው፣ በሚዲያቸውም በወታደራዊ ጡንቻቸውም በስለላ መረቦቻቸው። እና ምን መደረግ አለበት ምክር ነው የምትሰጠው በአንተ አስተያየት ዶክተር ጸጋዬ?
አዎ፣ እንግዲህ ልዩ ልቅ የሆነ የኃይል ተግባር ላይ ተሰማርቷል። የፌዴራል የደህንነት ተቋማት፣ ፌዴራል ፖሊስ፣ የፌዴራል ጦር፣ መከላከያ ጦር ማለት ነው። ፍጹም የሆነ ልቅ የሆነ የኃይል ተግባር እያደረጉ ነው። ይሄን ለማድረግ እንዲያስችላቸው ህዝብን የሚያስቆጡ ነገሮች ያደርጋሉ። ሰላዮች ያሰማራሉ። መሳሪያ የታጠቁ ሰዎች በህዝብ መሀል ያሰራጫሉ። የተለያዩ የትንኮሳ ተግባራትን ይፈጽማሉ። እና ይሄን ሁሉ ህዝቡ በንቃት መከታተል አለበት። የተቃውሞ እንቅስቃሴያቸው ይሄን ያህል ፍሬ ካፈራ፣ at least ይሄን ታደስኩ የሚል ኦህዴድ ከወለደ፣ ከዚህ በላይ አልፎ ጥያቄዎቻቸውን በሙሉ እንዲያስመልስላቸው ከፈለጉ ይሄ አሁን ያለው መነቃቃት፣ ለመብት የመቆም መነቃቃት ለራሳቸው ደህንነትም ሌላ ነገር ሌላ መንግስት እንደሌላቸው በንቃት መጠቀም አለባቸው። ይሄን መነቃቃት የሚሰማሩባቸውን የትንኮሳ ተግባራት በሙሉ በንቃት ተከታትለው ትንኮሳዎች መሆናቸውን አውቀው ተንኳሹን ለህግ ማቅረብ አለባቸው። የልክ የሆነ የኃይል ተግባር ሙሉ በሙሉ violent የሆነ እንቅስቃሴ እያደረገ የሚመጣን መንግስት ከዚህ በላይ ምንም ማስረጃ የለም። 10 ኦራል የመከላከያ ሰራዊት ከሰበታ ወደ ወሊሶ መላክ ምን ለማለት እንደሆነ ግልጽ ነው። በማን ትዕዛዝ ነው ሰራዊት የሚንቀሳቀሰው? አስተውል። የፌዴራል ጣልቃ ገብነት እንኳን ቢፈቀድለት የፌዴራል መንግስት ሰራዊት አይደለም የሚታዘዘው። ሰራዊቱ የአገር ዳር ድንበር ለመጠበቅ ነው እንጂ በጣልቃ ገብነት እንኳን አገር ውስጥ ገብቶ የአስተዳደራዊ ስራ እንዲሰራ፣ በህብረተሰቡ ውስጥ እንዲገባ፣ አመጽ እንዲቆጣጠር፣ ህግና ስርዓት እንዲያስከብር መብት አይኖረውም። የፌዴራል መንግስቱ House of Federation፣ የፌዴሬሽን ምክር ቤት የፌዴራል ጣልቃ ገብነት ትዕዛዝ ቢያስተላልፍ ዛሬ የሚሆነው የፌዴራል መንግስቱ ኃላፊነት ወስዶ አንዳንድ እርምጃ እንዲወስድ ማድረግ ነው። ያን ሲያደርግ የሚያዘው ቀጥታ ጠቅላይ ሚኒስትሩን ሊሆን ይችላል፣ ወይም የመከላከያ ሚኒስትሩን ሊሆን ይችላል፣ ወይም የሚመለከተው የፖሊስ ኮሚሽነሩን ሊሆን ይችላል። ለሊደርስ እየደረሰ ላለው አደጋ ተመጣጣኝና አስፈላጊ የሆነ ምላሽ እንዲመልሱ specific mandate ነው የሚሰጠው። ይሄን ሲያደርግ የሲቪል የመንግስት ተቋማትን ነው እንጂ የወታደራዊ ተቋማትን አይጠቀምም በምንም አይነት፣ በምንም አይነት። እና የፌዴራል ፖሊስ አለ፣ ሚሊሻ ሊኖረው ይችላል፣ ሌሎች ሌሎች ሊወስድ ይችላል። በምንም አይነት ወታደር አይጠቀምም። ሰራዊት፣ መከላከያ ሰራዊትን አይጠቀምም። እነሱም ደጋግመው አስቸኳይ ጊዜ አዋጅ ሊመለስ ይገባል የሚሉበት ምክንያት ሰራዊት ማስገባት ስለሚፈቅድላቸው። አሁን ግን ሰራዊት እንደዚህ በየህዝብ መንደር እየገባ የሚቆመው በምን መንገድ ነው? በምን ህጋዊ መሰረት ነው? በምንም፣ በጉልበት ነው። ይሄን ሲያደርግ የሚነግረን ነገር ማንኛውንም ልቅ የሆነ የኃይል እርምጃ ለመውሰድ ዝግጁ ነኝ፣ ቆርጫለሁ እያለ ነው። ህዝቡ ይሄን ሊረዳ ይገባል። እንደዚህ ሆኖ እጅግ ታጥቆ የወጣን ቡድን በኃይል ተግባር እቋቋመዋለሁ ብሎ ማሰብ ራስን እንደ መግደል ነው። Suicide እየጠራህ ነው። ስለዚህ በአንደኛውን ታጥቆ እስከ መጨረሻው ታጥቆ በመኪና ይሄን ያህል ተደራጅቶ ሲመጣብህ እኔም ድንጋይን ይዤ ብለህ የምትንቀሳቀስ ከሆነ ገና ሳትነሳ ተሸናፊው ማን እንደሆነ ይታወቃል። ድንጋይ የያዘና ታንክ የያዘ እኩል ሊሆን አይችልም። ስለዚህ እንደዛ አይነት በራሳቸው game ውስጥ አትጫወቱላቸው። ለወጣቶቹ የምመክረው ምክር ነው። ልቅ የኃይል ተግባር ወደ ህዝብ ሲገባ ህዝብ ሰላማዊ መሆን አለበት። በሰላም ነው። ያንን ልቅ የሆነ ህገወጥነት ወደ ህዝብ ሲለቀቅ ህዝብ ህጋዊ ነው መሆን ያለበት። አቅምህ እዛ ላይ ነው ያለው። አንተ ያለህ አቅም ያንተ መሳሪያ እሱ ስለሆነ ማለት ነው። እነሱ በሰላማዊ መንገድ ሲሉ ብታምጽ፣ የተለያየ ነገር ብታደርግ ይገባኛል። ሰላማዊ የሆነ violence ን የምትቃወመው በኃይል አንድ እንዲሰማው የምታደርገው። አሁን ግን በልቅ የኃይል ተግባር መንገድ እየመጡብህ ስለሆነ በዛ መንገድ ከሄድክ የምትጎዳው አንተ ነህ። አንተ የምታደርገው ሰላማዊ ተቃውሞ ነው። እነሱ የሚያደርጉት የመግደል ተግባር ነው። ለመሞት መዘጋጀት ነው። ትርጉም የሌለው ሞት ለመሞት መዘጋጀት ስለሆነ ለዚህ ወጥመድ ራሳችሁን አታዘጋጁ፣ አደራችሁን። መብታችሁን የቆማችሁለትን መብት ስትቆሙ assert ስታደርጉ ያሳያችሁት መነቃቃት ለደህንነታችሁም ዋስትና እንዲሆን ማድረግ አለባችሁ። ትንኮሳዎችን በንቃት መከታተል አለባችሁ። ተንኳሾችን በንቃት መከታተልና ለህግ ማቅረብ አለባቸው። በተቻለ መጠን የምታደርጉትን ነገር በሙሉ ህጋዊና ሰላማዊ በሆነ መንገድ ማድረግ አለባችሁ። በተቻለ መጠን መስማማት አለባችሁ። በተቻለ መጠን ንብረት ከማውደም፣ ሌሎች ቡድኖችን፣ ሌሎች ብሔር ብሔረሰቦችን ከማጥቃት መታቀብ አለባችሁ። በተቻለ መጠን የሀገር ሽማግሌዎችን መስማት አለባችሁ። ቢቻል ይሄ የሚለምናችሁን የኦሮሚያ ፖሊስም መስማትና መተባበር፣ በተለይ ደግሞ የህግ ማስከበር ስራውን እንዲሰራ ማገዝ ማለት መጠቆም፣ ማሳየት፣ አብሮ መተባበር፣ ወንጀለኞችን በመያዝ ይሄን ይሄን በማድረግ እና የነሱ የያዙትን መረጃ ለ social media በማቅረብ expose ማድረግ፣ የመንግስትን የፌዴራል መንግስቱን የመከላከያ ተቋማት ልቅ የሆነ የኃይል ተግባር expose ማድረግ አስፈላጊ ነው። ምክንያቱም አስቸኳይ ጊዜ አዋጅ በአገሪቱ ሊታዘዝ እንኳ ቢታሰብ በእንደዚህ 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 ቦታ የደረሱ ከቁጥጥር ውጪ የሆኑ ህገወጥነቶች አሉ ማለት ስላለባቸው እንደሌሉ ማሳየት መቻል አለብን። ስለዚህ እነዚህን መዘገብ መቻል አለባቸው። የሀገር ሽማግሌዎች የርህራሄ ባላደራዎች ናችሁና እባካችሁ ወጣቶቹን በትጋት አብራችሁ እየወጣችሁ ምከሩልን፣ አቅጣጫ ስጡልን፣ አስገቡልን። በተቻለ መጠን ጉዳዩ ነፍስን የማዳን ጉዳይ ነው። ጉዳዩ ultimately ክልሉንም የማዳን ጉዳይ ነው። ክልሉን ማዳን የክልሉ መንግስት ኃላፊነት ከመሆን አልፎ የእያንዳንዱ ዜጋ ኃላፊነት እየሆነ ነው። ስለዚህ የእያንዳንዱ ዜጋ ኃላፊነት ከሆነ የእነዚህን ወጣቶች ህይወት ለመታደግ የርህራሄ ባላደራ እንደመሆናቸው የአባገዳዎች፣ የእምነት አባቶች፣ የሀገር ሽማግሌዎች በዚህ ጉዳይ በንቃት ሊተባበሩና ልጆቹን ኃይል ሊሏቸው ይገባል። መንግስቱ ቅድም እንዳልኩት ከመቼውም ጊዜ በላይ ህጋዊነትና ህገ መንግስታዊነትን መፈጸም አለበት። ከመቼውም ጊዜ በላይ መትረፊያውም አገሩንም ማትረፊያው ህጋዊነትና ህገ መንግስታዊነት ነው። የጀመረውን ይሄ ኮንትሮባንድ በር መዝጋት፣ የተለያዩ ችግሮችን መፍታት፣ የፌዴራሊዝም መብቱን በሙሉ አሟጦ የመጠቀም፣ የፌዴራሉ መንግስት ማሳፈር መቻል አለበት። ሰላማዊ የሆነ የጎረቤቶች ግንኙነት በመፍጠር የፌዴራል መንግስቱ የሚፈጽመውን የትንኮሳ ተግባሮች ማሳጣትና ማሳፈር እስካሁን ተሳክቶላቸዋል። በሶማሊ ክልል ድንበር ላይ የነበረው ተሳክቶላቸዋል። አሁን ሰሞኑን ኢሉ አባቦራ የተከሰተውን ነገር በዛም ተሳክቶላቸዋል። እና ያንን በጥንቃቄ መፈጸም አለባቸው። ከዛ የበለጠ ግን በብዙ ሮሮና መከራ ውስጥ ያለ ህዝብ ስለሆነ አሁንም እንደጠቀስከው የኑሮ ዋጋ መናር አለ፣ የአቅርቦቶች መዘጋጋት አለ። ኢኮኖሚው እንደወትሮው እንኳን እየሄደ አይደለም። ሰው ለ3 ዓመታት በተከታታይ በተቃውሞ ሂደት ውስጥ ነው ያለው። በነገራችን ላይ ይሄ በራሱ ተቃውሞ fatigue ያስከትላል፣ መቆየቱ በራሱ ሳይቋጭ። እና በዚህ fatigue ውስጥ ስንት ቤተሰብ እየታሰረ፣ በየፍርድ ቤት እየተመላለሰ፣ እየተገደለ ነው እየኖረ ያለው። በዚህ ጊዜ ደግሞ በየቀኑ የሚደርስ ልቅ የኃይል ተግባር ከመንግስት በሚመጣ ጊዜ ለህዝቡ ርህራሄ ማሳየት፣ ቀደም ሲል ሁለቱ የኮሚኒኬሽን ጉዳይ በኃላፊዎች እንዳደረጉት በችግሮቹ ቦታ መገኘት፣ ከነሱ ጋር የአንድነት የአጋርነት ምልክቶችን ማድረግ፣ ለህዝቡ ሀዘናቸውን መግለጽ፣ በአደባባይ በየሚዲያዎቻቸው መግለጽ፣ ለህዝቡ መጽናናትን መመኘት፣ ከችግሮቹ ደግሞ በየቀኑ ከሚደርስበት ችግር በተቻለ መጠን አለኝታ መሆንና ማሳየት፣ ይሄን ይሄን ማቅረብ፣ የቸገረውን ነገር ማቅረብ፣ ከሰላምና ደህንነት ባሻገርም ማለት ነው። የሚበላውን ነገር ለምሳሌ ስኳር የለም፣ መንግስት ተሯሩጦ ገዝቶም ቢሆን ከገበያ ላይ ለህዝቡ ማቅረብ አለበት። ገዝቶም ቢሆን ይሄ ነው ኃላፊነት የተሞላበትና ርህራሄ ያለው compassionate governance ማለት። እነዚህን በማድረግ I think ይሄንን ከባድና አስቸጋሪ ጊዜ መሻገር ይችላሉ የሚል እምነት አለኝ። አሁን የተናገርኩት እንደ ህግ ባለሙያ አይደለም። ሁሉንም ነገር እንደሚታዘብ እንደ ማንኛውም ሰው እንደሚጨንቀው ሰው ነው በየቀኑ ሳየው። እኔም ያው በየቀኑ የሚደርሰኝ መልእክት አለ በተወሰነ ደረጃ፣ ከዛ አንጻር እንደማየው ነው። ይሄንን ማድረግ አለባቸው በተለያየ ደረጃ ብዬ አምናለሁ።
መልካም ዶክተር ጸጋዬ አራርሳ፣ እንግዲህ አጠር ያለ ውይይት እናደርጋለን ብዬ ነበር መጀመሪያ ስጀምር። መቼም እናንተ ጋር አውስትራሊያ አሁን በጣም ሌሊት መሆኑን አውቃለሁ። እንግዲህ ትንሽ እንኳ አረፍ ብለህ ወደ ስራ እንድትሄድ ለቅሃለሁ። ለሰጠኸኝ ሰፊ ማብራሪያ በጣም አመሰግናለሁኝ። ብዙ መልእክቶችን ነው ያስተላለፍከው። በእርግጥ ከልብ አመሰግናለሁኝ።
እግዚአብሔር ይስጥልኝ፣ ያክብርልኝ። እንደጀመ እኔም አመሰግናለሁ።
መልካም፣ እንግዲህ ክቡራንና ክቡራት ተመልካቾቻችን ለዛሬ ያዘጋጀነው ዝግጅት እንግዲህ